ያፌት ምን አለ? ምንም ይሁን ምንም ይችን ቆንጆና ጠንካራ ጥበበኛ ሰው በራሷ የምትተማመን ሴት ልዩ ሴት ናትና ምንም ይሁን ምንም ኤፍራታን እማገባት እኔ ነኝ። ማንም ሊያገባት አይችልም። እድሜ ዘላለሙን የናታንን ደስታ እኔ ነኝ የምነጥቀው አይኑ እያየ። ስለዚህ ዛሬም ነገም ደግመዋለሁኝ፣ ወደፊትም ትግሉ እና የያዝኩት እቅድ ይቀጥላል። ኤፍራታን አግብቼ የምኖረው እኔ እንጂ ናታን አይደለም ብሎ ለቢኒ የመጨረሻ ማስጠንቀቂያ ሰጥቶታል ማለት ነው። ቢኒም እንግዲህ ካሁን በኋላ እነዚህ ምስኪኖችን የማትተዋቸው ከሆነ ከኔ ጋር ነው ጦርነቱ ብሎ አስፈራርቶት ሄዷል ማለት ነው። በጣም ያሳዝናል እውነት ለመናገር ለካ ያፌት ኤፍራታን አፍቅሯት በፍቅር ፎንቃ ላይ ውድቅ ብሎ ነው እንደዛ ከነዛ ሁሉ ሴቶች ላይ እስር ቤት በአገታት ጊዜ እሷን ለይቶ እራሱ ቤት አምጥቶ እንደዛ እየተንከባከበ እያየ የነበረው በፍቅር ፎንቃ ይዞት ነው። ይገርማል፣ በጣም ይገርማል። ናታን አሁን ነው ጠንከር ማለት ያለብህ። ጨረቃህን እንግዲህ አንተም ቁጭ ብለህ ከሰማዩ ጨረቃ ጋር ከተፈጥሮ ጨረቃ ጋር ኤፍራታን እያመዛዘነ እንደሚወዳትና እንደሚያፈቅራት ቤዛን ለውሸት እንዲሁም ደግሞ በቃ የሆነ ነገር ፈልጎ እንደነበር እንዳገባት እያጫወታት ነበር። ፍቅራቸው የነሱ ነው ደስ የሚለው። ፍቅር የሚያምረው በናታንና በኤፉ ብቻ ነው። ያፌት ልትተዋቸው ይገባል። ከዚህ በላይ የሰው ልጅ ማሰቃየት ምንድን ነው? ሆ ጉድ እኮ ነው። እውነት ለመናገር አናጋዊ ሙት አለ ሱስዬ፣ እውነቷን ነው እንዴ። እንዲው የእንትን የጠረጴዛ ምግብ ጥርግ አድርጎ በልቶ በዛ በሊቢያ በረሃ እያለ ይላል። ስለዚህ አሁንም ቢሆን እውነት ለመናገር ያፌት በጣም በጣም ራስ ወዳድና ለሴት ልጅ ክብር የሌለህ ጨካኝ አረመኔ ነህ ማለት ነው። እኛ ምን እንማር? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች እንደምን አላችሁልን? Like፣ subscribe እያደረጋችሁ የሀረግ ድራማ እንደቀጠለ ይገኛል ማለት ነው። ኤፉና ናታን አንድ ላይ ቁጭ ብለው አንድ ላይ ተኝተው በጣም ምርጥና ደስ የሚል ጊዜን አሳልፈው ነበር። እንኳን እነሱ እኛም ደስ ብሎናል። ኤፍራታና ናታን ይሄንን ጊዜ በማሳለፋቸው ለካ በጎን በፍቅር የተጎዳና እየተቃጠለ ፍቅርን በጉልበት፣ ፍቅርን በኃይል፣ ፍቅርን በገንዘብ ይገዛ የመሰለው ያፌት ለረጅም ጊዜ ኤፍራታን አፍቅሮ እየተሰቃየ የሚገኝ ሰው ነው። እንግዲህ ያፌት አሁን ነው የመጣው። ሀ ሲባል ናታንና ኤፉዬ ከተፋቀሩ በጣም ቆይተዋል። ግን በመካከላቸው ያለ የነበረ ፈተና ስቃይ እጅግ በጣም ከባድ ነው። ገኒና ጽዮን እንግዲህ በሁለታቸው አንድ ላይ መሆን ጽዮንን እንደምናቃት ለወንድሟ ክፋትና ተንኮልን ከቤዛ ጋር ጓደኛ ሆነው ሳይፈልግ በግዱ ቤዛን እንድታገባ እስር ቤት ገብቶ እንደዛ ሲሰቃይ እሷ ያደረገችው እየመሰለ በጣም በጸጸት የተጎዳች ልጅ ናት። አሁን ላይ ግን በሴትነት እድሜዋ በሴትነት ጊዜዋ ለወንድሟ ከኤፉ የበለጠ መስዋዕትነትን ነው የከፈለችው። ያፌትን የመሰለ ጭራቅ ተዋግታ እቤት ላይ ደግሞ ቤዛንና ሉሊትን በቁጥጥር ስር አድርጋ በጀርባቸው ከኋላ ከኋላ እየሄደች ብዙ ነገር ነው ከነሱ ያጠናችው ማለት ነው። አያችሁ፣ አሁን ላይ ደግሞ ቤዛ ይቺ ያመጣቻት ጓደኛ የያፌት ታዛዥ ትመስለኛለች። ስለዚህ ይህንንም ነገር ደግሞ አውቆ ደረጃ ላይ የሚያደርሰው ሰው ማን ነው? ፂ ብቻ ናት። ፂ በጣም አስተዋይ ሰው ናት። በቃ የምታደርጋቸውን ነገሮች በሂደት አመዛዝና የሆነ በቃ ለወሬ ፍጥንም ብትል በጣም አስተዋይና ለየት ያለች ሴት ናት ማለት ነው። እንግዲህ ቤዛና ሉሊት በጣም ተናደው በመጠጥ ችፕስ እየተባባሉ አንዷ በብርጭቆ ትጠጣለች፣ አንዷ ደግሞ ከነጠርሙሱ ይዘው እየጠጡ ሁለታቸውም በጣም የሚገርም ጊዜያትን አሳልፈው አንድ ላይ ሲተኙ፣ አንዷ ከታች አንዷ ተላይ ሆና ሲተኙ በጣም ነው ያሳቁኝ ማለት ነው። እውነት ለመናገር በእነሱ እኔ በጣም በጣም ነው ፈታ ያልኩት ማለት ነው። እና ኤፍራታንና ናታንን ለመለያየት የሚሞክር ሰው እውነት ለመናገር በጣም ጨካኝ ነው። እውነት በጣም ነው ደስ ያለኝ ትናንትና በዚህ ልክ ሁነው ስናይ እኛም ሁላችንም ደስ ብሎናል። ድራማውም በቃ የሆነ ፈታ ብሎ ተመልካች audience ም ናቱና ኤፉዬ አንድ ላይ በመሆናቸው ሁላቸውም በጣም ነው ደስ ያለን ማለት ነው። በዛ ላይ ደግሞ ገኒ የእናትነት ጥግ፣ መካሪዋ፣ ታጋሿ፣ በየቦታው ሁላቸውንም እንደያመላቸውና እንደየባህሪያቸው የያዘቻቸው እንቁ ሴት የኤፉዬ እናት። እኔ የቸኮልኩት ነገር ቢኖር እውነት ለመናገር ገኒ የኤፉዬ እናት መሆኗን ስታቅ ኤፍራታ ምን አይነት ደስታ ይሰማታል? ዳጊ ደግሞ ስለ ዳጊ መልካምነት፣ ስለ ዳጊ የዋህነትና በዛ በፈተናና በጭንቅ ቀን በሆነችበት ጊዜ ዳጊ ቤት አርፋ ከወንድምነት በላይ ብዙ ዋጋ እንደከፈለላት ለገኒ ስትነግራት በጣም ነው ደስ ያላት። ገኒ ግን ተሳስተሻል፣ ያንን አጋጣሚ ተጠቅመሽ በቃ እቅፍ አድርገሽ እፉዬ እኔ እኮ እናትሽ ነኝ፣ ዳጊ ደግሞ ወንድምሽ ነው ብትያት ስሜቱን የደስታ ጉድ አብሮ ይደበላለቅ ነበር ማለት ነው። ይሄ ደግሞ እንግዲህ ራሱን የቻለ step አለው ማለት ነው እና አንድ ላይ በመሆናቸው ሁላችንም ደስ ብሎናል። ቤዛና ሉሊት ደግሞ በንዴት ምክንያት ያንን ሁሉ መጠጥ እየጠጡ ሲቃጠሉ ማደራቸው እጅግ በጣም ደስ ብሎናል። ምክንያቱም አንዳንዴ የሽንፈት ምልክት እንደዚህ ያደርጋል። በመጠጣት ራስን መፈወስ፣ በመጠጣት ራስን ጠንካራ የሚያደርግ የሚመስላቸው ሰዎች አሉና እንግዲህ ራሴ መሳት እፈልጋለሁ፣ እኔነቴን መርሳት እፈልጋለሁ እየተባባሉ ሉሊት እና ቤዛ አንድ ላይ ሲጠጡ ነበር እና እነሱ ደግሞ በዚህ በመጠጣቻቸው ራሳቸውን የረሱ ይሄን ነገር ያሸነፉ ሊመስላቸው ይችላል ማለት ነው። በተለይ ቤዛም ሉሊትም ቢሆን በጣም ብዙ ስቃይና ውጣ ውረዶችን ኤፍራታን አድርሰሽባታል ከያፌት ጋር። ቤዛም ቢሆን አንድ ቀን የኤፍራታ መጥፋት፣ የኤፍራታ መታገት፣ የኤፍራታ ስቃይ ምንም መስሎ ሳይታየሽ የእሷ የሆነን ባሏን፣ ፍቅሯን፣ ሁሏን ነገር ወስደሽ አንቺ ግን ብዙ ነገር ስትሆኝ ነበር። የዋጋሽን ደግሞ ስላገኘሽ በጣም ደስ ብሎናል ማለት ነው። የወንድሟ መከታ የእውነት በጣም ነው ደስ የምትለው ማለት ነው። ወንድሟ እንዲከፋው፣ ወንድሟ ደስተኛ ሆኖ እንዲኖር፣ ኤፉዬ ጋር እንደዚህ እንዲገናኝ ያን ኩላ መከራዎችን ያፌትን የመሰለ አስመሳይ እንዲሁም ደግሞ አንዳንድ ሰዎች በዙሪያ ያሉትን ሰዎች ነቃ ብሎ እንዲጠብቅ በቃ ከሄደበት መንፈስ እየመለሰች በጣም ብዙ ዋጋና መስዋዕትነት የከፈለችው ለወንድሟ ጽዮን ናት ማለት ነው። እሱም ቢሆን በጺና በጨረቃ እየመጣ ድርድር የለኝም፣ እኔ ነኝ የምገለው፣ እኔ ነኝ ይሄን ሰው እማጠፋው እያለ ናታን እንግዲህ ጨረቃዋ አሁን ላይ ቤዛ ደግሞ ያሰበችው እቅድ ኤፍራታን ለማስገደልና ኤፍራታን ለማሳገት እንዲሁም ደግሞ በዝችኛዋ ጓደኛዋ በኩል ላይ ሌሎቹም ቤተሰብ ጸጥ ለማድረግ እያወጣች እቅድ ትገኛለች ማለት ነው። እና የምሬን ነው የምላችሁ፣ በጣም ነው የሚያስጠላው፣ በጣም በጣም ነው የሚደብረው። የቤዛ ተንኮል ሁልጊዜ ሰይጣናዊ፣ ሁልጊዜ በቃ ለሰው አስተማሪ የሌለው ነገር። እሷ የምታስበው ናታን እኮ የኤፍራታ ባል ነው፣ ካልሆነ ተብሎ አባቷ እሷን ታላገባህ ተብሎ ተዳረ። እሺ እሱ ደግሞ ካልፈለገ የራሱን ምርጫ መውሰድ አለበት። በግድ በሀብት በንብረት ወንድ ልጅ ሳይወድ ሴት ልጅ እንደዚህ ከልቧ የወደደችው ያፈቀረችው ትመስላለች። ግን ኤፍራታን ለመበቀልና ናታን ከሱ ጋር እንዳይሆን ያቀደችው እቅድ ነው ማለት ነው። ግን በጣም መልካም ሰው እዛ ቤት የበዛበት ነው። ቢኒ መልካም ሰው፣ ዳጊ እፉዬ ወንድም መልካም ሰው፣ ናታን የዋህ፣ ጽዮን አስተዋይ፣ ገኒም የሁሉም ራዕይ ሀሳብ ሰጪ፣ ሁሉንም እንደየባህሪው እንደየስሙ ይዛ በጣም ተአምራት ጊዜያቶች ነው ያለፉት ማለት ነው። ውድ የዙዝነት ሚዲያ ቤተሰቦች ሐረግ ድራማ በዚህ መልኩ እያስተማረና ደስ በሚል ሁኔታ እየቀጠለ ይገኛል ማለት ነው። ያፌት እንግዲህ ቢኒ መጨረሻው ተኔ ጋር ነው ጦርነት፣ ስለዚህ እሱን ልጅ እንድትተወው እፈልጋለሁኝ እያለ የመጨረሻ ማስጠንቀቂያ ሰጥቶታል ማለት ነው። ናታንና ኤፍራታንም ልክ ያጣቅንነት ያናድዳል። ሰው በእናንተ ላይ ግድያን ራስን ለማጥፋት ያፌት እኮ እቅዱ ኤፉዬን አግብቶ መኖር ከዛ በኋላ በየሁሉም ላይ የያዘውን ጠብና ተንኮል መጥፎ ስራ ለመተው ነው ቃል የገባላት ማለት ነው። ስለዚህ ይሄ ደግሞ በጣም የሚያስጠላና የሚደብር ነው። እሷ ካልፈለገች፣ እሷ ግን ወረቀቱ ላይ ፈርማ ነበር። ለምን ከሰው ህይወት የሚበልጥ የለም ነበረ። እሷ ደግሞ ከእሱ ጋር ደስተኛ ሆና ከእሱ ጋር የምትፈልገውን ነገር ሆና እንደማትኖር ግልጽ ነው። ግን ያው ለህይወት ለማትረፍ ስትል ወንድሟም ቢኒ፣ ዳጊ እንዲሁም ደግሞ ናታንን እንዲሁም ደግሞ ገኒን ሁላቸውን እንዲሁም ደግሞ ጽዮንን አጠፋለሁ ብሎ ስላለ ምንም አማራጭ ስለሌላት እነሱን ለማትረፍ ስትል ያው ፈርማ ነበረ። እውነት ለመናገር በስተመጨረሻ ፍቅር ያሸንፋል። ናታን ከዛ ጉድ ወጥቶ አሁን ላይ ነቅቶ እንደ ሰው ማሰብና ጠላቶቹን እያንዳንዱ ማወቁ በጣም ወሳኝ ነገር ነው ብዬ አስባለሁ ማለት ነው። ሉሊት እኮ የድራማው ድምቀት ናት። ምክንያቱም አሁን እዚህ ጋ ላይ ያፌትም ክፋትነት ኑሮስ ሳይሆን የተሰጠው character ነው። ናታንም እስካሁን ድረስ በዝምታ ነገሮችን እንደማያውቅ ሆኖ እንደዛ እያከከ መተት ምግብ፣ ሰይጣናዊ ምግብ እየሰራች በምታበላው ነገር እንዲሁም ደግሞ በቃ ጅል አድርገው ያስቀመጡት የተሰጠው character ነው። ድራማ መሆኑን እናውቃለን። ግን በጣም ተዚህ ድራማ ላይ የተማርንበት ፍቅርን ከኤፉና ከናታን ጥግ ድረስ ዋጋና መስዋዕትነት ፍቅር እንደሚያስተምር ተነሱ ተምረናል። እንዲሁም ደግሞ ከዳጊ ከኤፉዬ ወንድም የወንድምነትን ጥግ በአሁን ጊዜ ወንድምና እህት ምን ላይ ነን የሚለውን ስናስብ የእነሱ ደግሞ እጅግ በጣም የተለየ ነው። ቢኒን ስናይ ያፌትን ባየንበት አይን ቢኒ ደግሞ እጅግ በጣም አስተዋይ፣ እጅግ በጣም ልዩ ሰው፣ የናታንን ደስታ የሚፈልግ ጀግና፣ ህይወቱን የሚሰጥ ጭምር ልዩ ጓደኛ ነው። ገኒም እንግዲህ ያው ለልጇ ኤፉዬም ብትሆን ለቤቱም ሰው እንደየጸባያቸውና እንደየባህሪያቸው ይዛ ድራማውን ሲያስተናግዱ ቆይተዋል ማለት ነው። ጽዮን እንግዲህ ከክፉ አመለካከት ከክፉ ስራ ከቤዛ ጋር ሆና ወንድሟን ብዙ ነገር አድርገዋለች። በስተመጨረሻ ደግሞ ወንድሜን ይሄንን ማድረግ የለብኝም ብላ ወደ ጥሩ አመለካከት መታ ቤዛንና ሉሊትን ከስር ከስራቸው እየሄደች በቁጥጥር ስር አውላ ዛሬ ላይ ወንድሟ ድልን እንዲጎናጸፍ ያደረገችው እሷ ናት ማለት ነው። ደስ ይላል። ውድ የዝዝነት ቤተሰቦች በቀጣይ part ምን እንጠብቅ? እውነት ለመናገር ያፌት እንደፎከረውና እንደተመኘው ኤፉዬን የራሱ አድርጎ አፍቅሮና አግብቶ ይኖራል? የናታን መጨረሻ ምንድን ነው? የቤዛና የሉሊት ክፋትስ ምን ላይ ይደርሳል? የገኒና የዳግም የቢኒና የጺ ደስታን ሁለታቸው ተጋብተው የሚያዩትን ደስታ በጉጉት ማየት እንፈልጋለን ማለት ነው። ውድ የዝዝነት ቤተሰቦች like፣ subscribe እንዲሁም ደግሞ ሀሳብ አስተያየታቸውን comment በማስቀመጥ በቀጣዩ part እስከምንገናኝ ሰላም ለሀገራችን።